ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካቾች ሰላም በያላችሁበት ይሁን በማለት ዛሬ አሳዛኝ ክስተት ተፈጥሯል። እንግዲህ የምናውቀው በዘፈንም በፖለቲካውም እየተሳተፈ ያለው ድንገተኛ ሞት እንግዲህ አጋጥሞታል አርቲስት ሃጫሉ ሁንዴሳ። እኔ በበኩሌ እንደሰማሁት በጣም ልቤ ተነክቶ ነው የቆየሁት። እንግዲህ ነፍስህን የማረው ከማለት ውጭ ምንም አንልም። ያው ሁላችንም ወደዛው ነን። ክፉም የተመኘንለት ደግም የተመኘ ሁሉም እንደየስራው ወደ አመጣጡ ይሄዳል ማለት ነው። ማንም በዚች ምድር ላይ ቆሞ የሚቀር የለም እና መጀመሪያ ዜናውን እንደሰማው አላመንኩም ነበረ። ማለት ዝም ብሎ ያው በ fake ነገሮች እከሌ ሞተ፣ እከሌ ተጋጨ ምናምን እያሉ አሉባልታ ወሬዎች ስለሚለቀቁ መጀመሪያ አላመንኩም። ግን እየቆዩ ግን ትልልቅ ሚዲያዎች ለምሳሌ ዘሀበሻ፣ የኔታዎች፣ እነ ኢትዮ ኢንፎን እንዲሁም ደግሞ በኦሮሞ ሚዲያ ፊንፊኔ ላይ እዛ ላይም እንዲሁ በአጠቃላይ ትልልቅ ሚዲያዎች እኒህ ዝም ብሎ normal ዩቱበሮች ወይም ተጠቃሚ ፌስቡኮች ሳይሆኑ በትክክል ታማኝነትን የሚያቀርቡ ትክክለኛ የሚዲያ ሰዎችም ዘግበውት ሳይ ከዛ በቃ በተረጋገጠ ሁኔታ መሞቱን አመንኩኝ። ያው ዘሀበሻም እንግዲህ ለማጣራት ሞክሯል እንዳለው ገብቼ ያለውንም ሰምቼ ነበረ። ከበላይም ከመንግስት አካልም ለማጣራት ሞከርን፣ ግን ተጨባጭ ነገር አላገኘንም። እንዴት እንደሞተና ትክክለኛ ሞቷል የሚለውን መረጃ እስከምንሰጥ ህዝቡ እንዲረጋጋ መልእክት ነው ያስተላለፉት እንጂ ተጨባጭ ነገር ከበላይ አላገኘንም ብሏል። ከ30 ደቂቃ ላይ በፊት ማለት ይቻላል አንድ ደቂቃ የሚያክል መልስ ሰጥተው ነበረ። ነገር ግን እዛ ላይም እነሱም አጥጋቢ መልስ እንዳላገኙ ነበረ ያሳወቁት። ከበላይ አካል ጠይቀው ግን የተረጋገጠ ነገር እንዳልተሰጣቸውና የተረጋገጠ መልስ ሲያገኙ እንደሚያቀብሏቸው ነበር ያሳወቋቸው። ነገር ግን 10 ደቂቃ ባልሞላ ያው ይሄንን ፖስተው አንድ ሰዓት ባልሞላ ወደው መልሱ ስለተሰጣቸው ድጋሜ አጠር ያለ የ3 ደቂቃ የሚሆን ቪዲዮ መግለጫ ተሰጥቶ እዛ ሀበሻ ላይም ተሰራጭቷል። ቪዲዮ ማለትም እርግጥ እንደሞተና ህዝቡም ጥንቃቄ እንዲያደርግ ያው በሞቱም ምክንያት የተነሳሳ ሌላ ህዝቡም ግጭት ላይ እንዳይወድቅ ጥንቃቄ እንዲያደርጉ መግለጫ ሰጥተዋል። የአዲስ አበባ ፖሊስ ኮሚሽነር አቶ ጌቱ አረጋው መግለጫ ሰጥተዋል። ህዝቡ በተረጋጋ ሁኔታ ይሄን ነገር ችሎ እንዲያሳልፍ፣ ምንም አይነት ግጭት እንዳያደርስ፣ ሌላ ጥፋት እንዳይከሰት ጥንቃቄ እንዲያደርጉ አስጠንቅቀዋል ማለት ነው። ስለዚህ ያው የሞቱን ነገር በአዲስ አበባ ፖሊስ ኮሚሽነር ተረጋግጧል፣ እርግጥ እንደሞተና ያው ገዳዩንም አጣርተው ወደኛ እንደሚያቀርቡትም አሳስበዋል። በይበልጥ ግን ህዝቡ በሞቱ ምክንያት ሌላ ሁከት እንዳይፈጠር ጥንቃቄ እንዲያደርጉ አስገንዝበዋል ማለት ነው። ስለዚህ አጫሉ ስለ ምኒልክ ስለተናገረ ተገደለ፣ ይሄንም ያደረገው ነፍጠኛ ነው እያሉ እንግዲህ እልቂት እንደሚቀሰቅሱ እና ዘረኞች እያየን ነው። እና ሰው ግን እኔ እንጃ ምን እንደሚነካው አላቅም። እንዴት በሞት ይጨክናል? ምክንያቱም 1000 ዓመት አንኖርም፣ እንኳን አይደለም 1000 ዓመት 100 ዓመት እንኳን አንሞላም። ስለዚህ ለማይረባ ፖለቲካ እንደዚህ መብቱን ጥሶ እስከ ሞት ድረስ ማድረስ ምን እንደሚባል እኔ አላቅም። ልጁ የፈለገውን ነገር መናገር ይችላል። የፈለገውን ነገር ያው የዘር የፖለቲካ ልዩነት ቢኖርም ግን ሰው መብቱ ነው። የፈለገውን ተናግሮ የፈለገውን ተንፍሶ ውስጣዊ ስሜቱን አውጥቶ ካልተናገረ ያ ሰው አይታወቅለትም። ስለዚህ እንደሰለጠነው ዓለም ለምን ነጻነት አለ በነጻ ተነጋገሩ ከተባለ ሰው ወጥቶ በነጻነት ሲነጋገር ለምን እንትን ይላል? ለምን ነጻ አወራህ፣ ለምን እንደዚህ አስተላለፍክ ተብሎ ይገደላል? እርግጥ ልጁ ሰሞኑን ስለ ምኒልክ የተናገረው እጅግ በጣም እኔ እንጃ ብዙ ሰዎች ያው ወቅሰውታል። ግን እርግማን ይደርሳል ቢባል እንደ እርግማን ጀዋር ነበር መሞት ያለበት። ማለት እኔ ለሰው ሞት አልመኝም፣ ግን ጀዋር ሁሉም ትንሹም ትልቁም ጀዋር ነብሰ ገዳይ ነው እየተባለ ስለሚወራ ያው ጀዋር ነበር እንደ ሰው ተረጋሚነት ጀዋር ነበረ ለክፉ የሚጋለጠው። ግን ይሄ ልጅ ገና ከሙዚቃው እንግዲህ ወጣ ብሎ ስለ ፖለቲካ ለሁለተኛ ጊዜው ይመስለኛል ሰሞኑን ያስተላለፈውና ስለተናገረ ብቻ እንደዚህ የሞት ቅጣት መቀጣት የለበትም። ስለ ምኒልክም የተሰማውን ነው የተናገረው። ይሄ ደግሞ መብቱ ነው። አንድ ሰው የተሰማውን ነገር መናገር መብቱ ነው። የማይወደውን ነገር ግድ ውደድ አይባልም። ስለዚህ ይህን ተናገረ ተብሎ መገደሉ እጅግ በጣም እኔ አሳዝኖኛል። ምንም ክፉ ቢናገርም ባላቀው እኔ በመሞቱ እኔ በጣም ነው ያዘንኩት። እውነቴን ነው የምላችሁ። በደረሰበት አደጋ እጅግ በጣም እያዘንን እንግዲህ ለቤተሰቦቹ መጽናናትን እንመኛለን፣ ለዘመድ አዝማዱ በሙሉ። ያው እንግዲህ ምቀኛም ደስ አይበለው። እውነት በጣም ነው እኔ ኢትዮጵያዊነት እኔ እንጃ እኔ አላቅም ምን እንደምላችሁ። ነጻነት የምትባለው ነገር ከሀገራችን ላይ መቼ ነጻነትና እፎይታ የምትለው መቼ ከሀገራችን ላይ እንደምናያትና እንደምንሰማ አላቅም። ገና አሁን ደግሞ ይሄ ልጅ ገና ሞተ ተብሎ በዚህ ልጅ ገና ብዙ ደም ይፈሳል። ገና ታያላችሁ። አንተ ነው ያደረግከው፣ አንተ ነው ያደረገው፣ እርስ በርስ ጦርነት እንግዲህ ይነሳል። በዚህ ደግሞ ብዙ የማያውቁ ምስኪን እህት ወንድሞቻችን በማያውቁት ኃጢአት እንግዲህ ይቀጣሉ። ይሄ ወደፊት የማይቀር ነው። ምክንያቱም እንግዲህ በኦሮሞ ዘንድ ይጠቅማል ብለው የሚያስቡት ልጅ እንግዲህ ድንገት እንደዚህ ሲያጡት የኛ ቤተሰብ እንደዚህ፣ የኛ ልጅ እንደዚህ፣ የኛ ሰው እንደዚህ ሞቶ እናንተ ለምን ቁማችሁ ትሄዳላችሁ? ገና ብዙ ነገር ገና ብዙ ፈተና ይመጣል። ስለዚህ ይሄ መሆን የለበትም። የአንድ ሰው ነፍስ ሲጠፋ 3፣ 4፣ 5፣ 10 ሆኖ መጥፋት የለበትም። ይህ እንዳይሆን ደግሞ ነጻነት ለሁላችንም ያስፈልጋል። የፈለግነው መናገር ግዴታ አለብን። ለምንድን ነው ነጻነታችን የሚታፈነው? እኔ የማይገባኝ ነገር ደግሞ በአብይ መንግስት ነጻነት አለ፣ የፈለጋችሁን ፖለቲካ የፈለጋችሁን ነገር አውሩ ተብሏል። ስለዚህ የፈለገን ማውራት ከተቻለ ከአወሩ በኋላ ደግሞ ይሄን ተነግሯል ተብሎ መጥፋት የለበትም። ስለዚህ ደግሞ ያጠፋው ደግሞ ሙሉ በሙሉ ምላችሁ አማራ ይሄን ነገር እንደማያደርገው እርግጠኛ ነኝ። ይሄ እርስ በራስ ሆን ብለው አማራንና ኦሮሞን ጠላት ለመዝራት ሆን ብለው የተጠቀሙት እድል ሴራ ነው የፈጠሩት እንጂ በፍጹም አማራ ይሄንን አያደርግም። እተማመንበታለሁ በአማራ። እኔ አማራ ስለሆንኩኝ ምናምን አይደለም፣ ግን እኔ ኦሮሞንም ማንኛውንም ብሔርም እወዳለሁ፣ አከብራለሁ። እንደ ማንኛውም ሰው በዘር በፖለቲካ እማምን ሰው አይደለሁም። ማንኛውም ብሔር እወዳለሁ። ይሄ ልጅም ትናንትና ስለ ምኒልክ ተነስቶ ቢናገርም አልጠላውም። የፈለገውን ስሜቱን አውጥቶ መናገር ይችላል። እኔ አንድ ነገር ስለ አንድ ብሔር የተሰማኝን ነገር መናገር መብቱ እንዳለ ሁሉ ልጁም የፈለገው መናገር ይችላል። ይህን ስለተናገረ ይሙት ብዬ አልፈርድበትም። በተናገረው ነገር ብዙ አማራዎችን አስቆጥቷል። የቆየ ታሪክ እንደ አዲስ ቀስቅሶ አህያና ፈረስ ይመለስልኝ የኛ ነው ምናምን በማለቱ ብዙዎችን ያስቆጣ ቢሆንም ግን ይሙት እንግደለው ብለው ግን የፈረዱበት ማንም የለም። ስለዚህ ታሪክ እንዴት እንደዚህ ታጥላላለህ? ታሪክ እንዴት እንደዚህ ወደ ታች ታወርዳለህ? ብለው እርግጥ ብዙዎቹ ያስቆጣ ቢሆንም ግን ይሙት እንግደለው ብለው ግን የፈረዱበት ማንም የለም። ስለዚህ አማራ አጫሉን ገደል በመባል እንትን ይባላል ማለት ነው፣ ይወቀሳል፣ ዋጋም ለማስከፈል ይሞክራሉ ማለት ነው። ይሄ ተገቢ አይደለም። ስለዚህ እባካችሁ ነጻነታችንን እንፈልጋለን። ነጻነታችን ስንጠቀም ደግሞ የሞት ዋጋ መክፈል የለብንም። ምንም ክፉ ቢናገርም ባለማወቅም ከሚሞት ቢኖር ኢትዮጵያዊነትን ትንሳኤ ቢያይ ምንኛ በታደለ ነበረ። ለማንኛውም ያው ነፍስ ይማር ነው የምንለው። ክፉም ሰራም ደግም ሰራም ሁሉም ወደ ሰማይ ነው፣ አይቀርልንም ሁላችንም ማለት ነው። ክፉም ተናገርንም እንደየእጃችን እንደየስራችን እናገኛለን። ሁላችንም ቁመን አንቀርም በዚች ምድር ላይና የተጎዳ ምንም ጥቅም የለውም። ይህ የዘር ፖለቲካ መጨረሻው እንደሚሆን ባናቅም ግን እያለ ያለው እጅግ በጣም አስከፊ ነው። ሀገራችን ከድሮ የባሰ ነጻነቷን እያጣች ነው እና ሆን ብለው ነው ይሄንን ያደረጉት ሴራ። እርስ በራስ እዛው በፖለቲካ ያሉ ሰዎች እርስ በራስ ነው ልጁን እንደዚህ እንትን ያሉት፣ ያጠፉት፣ የገደሉት እንጂ ሰሞኑን እንግዲህ ስለ ምኒልክ ስለተነሳ የፈረደበት አማራ አለ። ምንም ይነሳ ምንም አማራ ነፍጠኛ እየተባለ በሆነም ባልሆነም ይነሳል። ግን ሁሉም የፈለገውን ነገር ከራሴ ጀምሮ የፈለግኩትን ነገር መናገር መብቴ ነው። ግን ሁሉም የፈለገውን ነገር ተናገረ ተብሎ ሞት መቀጣት የለበትም። ታዲያ ነጻነታችን አውጥተን መናገራችን ታዲያ ምን ላይ ነው? እና አሁን በዚህ ልጅ የተፈጠረው በአማራ ለማሳበብ ነው። ሰሞኑን እንግዲህ ሚኒሊክን ስለተናገረ በቃ አሁን ማንም ይግደለው ማንም አማራ ላይ ነው የሚዘምቱት። የፈረደበት አማራ አለ ለትንሽ ለትልቁ ያፍ መለማመጃ። ስለዚህ አማራዎች ናቸው የገደሉት የምኒልክ ዘር እየተባለ አንደኛውን ጦርነቱን ለማበጣበጥ ሰላም ለማሳጣት ሆን ብሎ የተደረገ ነገር ነው። ይሄ ቅንብብር ነው። ይሄ ሁሉ ደግሞ ማንም ያውቀዋል። የፈለግኩት መናገርን የምችላለ። ይሄ ስራም ሁሉ የጀዋር ነው። ስለዚህ ለምን መሞት ካለበት ወይ ራሱ ፊት ለፊት መጥቶ እንትን ማለት ሰዎችን እንደዚህ እያሳለፉ መስዋዕት ማድረግ አይቻልም። አንድ ሰው ጦርነቱ ሲጋፈጥ ራሱ በራሱ ድል አድርጎ ማለፍ ነው ያለበት እንጂ ሰውን መስዋዕት እያደረገ እሱ ወደኋላ እየተደበቀ መሆን የለበትም። ስለዚህ ይሄ ልጅም አድርግ የተባለውን ነው ሰሞኑን ያደረገው ማለት ነው። የተናገረው interview በኦኤምኤን ማለት ነው። ህይወትን ከሞት የማያስጥል ገንዘብ እየተከፈለ ራስን አሳልፎ መሸጥ ራስ ወዳድነት ነው። ይሄ ልጅ ማን ተጎዳለት? ራሱ ነው የተጎዳው። ስለዚህ ነጻነት አለን ብለን መነጋገር ከቻልን በጠረጴዛ ዙሪያ መግባባት ለምን ሞት አስፈለገ እንደዚህ? እና ውድ ተመልካቾቼ እኔ ይሄ ልጅ እንደናንተው በሙዚቃውም ዓለም እንዲሁም ደግሞ አልፎ አልፎ በፖለቲካውም በሚሳተፋቸው ነገሮች ነው የማውቀው። ነገር ግን በደረሰበት ነገር ከልቤ አዝኛለሁ። ሰው ነኝ እኔም አይቀርልኝ እሞታለሁ። ሁላችንም ሂያጅ ነን። ክፉ ምን ሰራን ደግም ሰራን ማለት ነው። ግን በተፈጠረበት ነገር በጣም ነው ያዘንኩት። መኖር እየቻለ እንዳይኖር አድርገውታል። በልጅነቱ ገና ብዙ መስራት የሚችል ልጅ ነበረ፣ ግን በአጭር አስቀርተውታል። ያው እንግዲህ የሞተ ተጎዳ ነው የሚባለው። ያው ያለ ሰው ምንም አይሆንም፣ ሁሉንም ያያል። ያው ዝሮ ዝሮ እሱ ነው የተጎዳውና ለመላ ቤተሰቡ ለወዳጅ ዘመዱ መጽናናትን እንመኛለን። እሱንም እንግዲህ በአጸደ ገነት ነፍሱን ይማርልን እንላለን። ውድ ተመልካቾቻችንም አብራችሁ ስለቆያችሁም እጅግ በጣም ከልብ እናመሰግናለን። በያላችሁበት ሰላም ፍቅር ለእናንተ ይሁን። በያላችሁበት ራሳችሁ ጠብቁ እላለሁኝ። ሰናይ ጊዜ።